No ማርቲ፣ no, ማርቲ አላውራትም። ለምንድን ነው ታውቂያለሽ? ጨርሻለሁ።
እሺ የኔ ማር።
ከማርታ ጋር እንደጨረስኩኝ ሁሉም ህዝብ ያውቃል። ይሄ ደግሞ ምንድን ነው የሚለው እዚህ ጋር?
ቆይ በትልቁ ላርግ። Comment ኡን ከዘጋሁት ይታያችኋል። እሺ።
ይነበባል?
አይነበብም።
በጀርባ ስለሆነ።
ካሜራውን አዙረው ታሜ።
ቆይ ልገልብጠው። እኔ ከማንም ጋር አላወራም፣ ጊዜም የለኝም። ስም የሚያጠፋ ሰው ካለ ደግሞ مش ስሜ ብቻ ወንድ የሚመስለው ካለ፣ ራሱ ወንድ ሆኖ የሚመስለው መሰለው በምሳሌ ብቻ ወንድ ነኝ ብሎ ፊት ለፊት ይምጣ ያናግረኝ ማለት ነው። ከዛ ውጪ ማንንም አልሰማም። ይሄ የሴት ነገር ማለት እኔ ማንንም አልሰማም። ህግ አለ። ከዛ ውጪ ማንንም እንዳያናግረኝ። ስም ማጥፋት እዚህ ሀገር مش ያሳስራል ብቻ ወላ ወደ ሀገሬ ብቻ ብገባ ብገባ አገሬ ነው መገባ። No, ከሀገርሽ ከመግባትሽ በፊት ህጉም ማወቅም አለብሽ መጀመሪያ።
አሁን ቆይ ጥያቄ ስለ ልጆቹ ሳይሆን ስማኝ፣ አዳምጠኝ።
No, ይሄ ስም ማጥፋት ብቻ ነው። No፣ አሁን ስለ ማርታ እኔ ማለት ይኸውልሽ፣ አሁን ልገልበጥልሽ፣ እኔ ጨርሻለሁ ከእሷ ጋር፣ ሁሉንም ህዝብ ያውቃል። እንዴት ነው የሚገለበጠው ይሄ?
ገልብጥ። Comment ኡን የዘጋሁት ታያችሁ ነው guys።
يلا።
ሳሪ፣ እኔ ስራ ላይ ነኝ ማሪ። ሳሪ።
ይሄ ምንድን ነው?
እሺ ቆይ አንድ ጊዜ ሪማን
እንቀራለን ማለት ነው። እና በጣም ብዙ ጊዜ እኔ አንዳንዴ ሲነገር አይሰሙም ይሁን ወይ ደግሞ ሰምተው አይማሩበትም ይሁን አላውቅም። በጣም ብዙ ልጆች ናቸው እንደዚህ የሚመጡት ማለት ነው። በተለይ ደግሞ ዱባይ ላይ በጣም የበዛ ነው። ለምን እንደሆነ ባላውቅም የሀገሩ ሕግ የለም ይሁን እንዴት እንደሆነ ባላውቅም ዱባይ ላይ በጣም ነው እንደዚህ አይነት ብር መበላት ያለው ማለት ነው። በጣም ብዙ ልጆች ናቸው የሚበሉት። በጣም ብዙ ልጆች ናቸው የሚያለቅሱት በወረቀት ጉዳይ። በቃ ወረቀት የሌለው ሰው በጣም የበታች ሆኖ ነው የሚኖረው። ገንዘቡ ተበልቶ መብቱን መጠየቅ አይችልም። በጣም ብዙ ብዙ ነገሩን ነው ችግር የሚደርስባቸው ወረቀት የሌላቸው ልጆች እና በጣም ነው የሚያሳዝኑት። በጣም ብዙ ጊዜ በጣም ብዙ ሺህ ድርሃም ነው እንዲልኩላቸው ልከው ይበሏቸዋል። ኢቃማ እናሰራላችኋለን እያሉ ይበሏቸዋል። ለምንድን ነው ግን እንደዚህ ማለት? እርስ በራሳችሁ እናንተ ስደት ላይ ሆናችሁ የስደትን ድካም አይታችሁት ህመሙን እያያችሁት ህመሙ ውስጥ እየኖራችሁበት ለምንድን ነው ግን ያቺ ታማ ቆስላ ያመጣችሁን ገንዘብ የምትበሉት ማለት ነው? እና እንግዲህ ወንድማችን ኤርሚ ወይም ደግሞ ታምራት በቲክቶክ ስሙ ማለት ነው ታሜ ነው ምናምን እና ብዙ ጊዜ የማየ የነበረው ሰዎችን ሲረዳ እንደዚህ የታገቱ፣ የተጨነቁ፣ በየቤቱ የተለያየ ችግር እየደረሰባቸው ያሉ ልጆች ከነሳራ ጋር በመሆን በጎ አድራጎት ላይ ነው የማውቀው። እንግዲህ አሁን ላይ ይሄ ነገሮች ቢመጡ ማለት ነው። አንዳንዴ አንዳንድ ሰዎች ወይ ስም ለማጥፋት ይመጣሉ፣ ወይ እውነት ይዟቸው ወይ እውነት ኖሯቸው ይመጣሉ። ሁለት አይነት ሰዎች ነው ያሉት። አንዳንዱ የምሩ ተበልቶ ተጎድቶ በትክክለኛ መንገድ ወደ ሚዲያ ይመጣል። አንዳንዱ ደግሞ ሆነ ብሎ የሰዎች ስም ለማጥፋት፣ በተለይ ጥሩ ስም ያላቸው ሰዎች፣ የሆነ ቢዝነስ ላይ ያሉ ሰዎችን የእነሱን ስም ለማጥፋት ሆነ ብለው እንደዚህ አይነት ነገሮች አጀንዳ ይዘው ይመጣሉ ማለት ነው። ግን እህታችን እንግዲህ መረጃም አላት የሰጠችበትን እና ደግሞ እሱም ያው እንደሰጠችው አልካደም። ነገር ግን እንዳሰራላት ምናምን እያሰራላት እንደነበረ ምናምን ነው ሲናገር የነበረው ማለት ነው። ግን አንድ ያስተዋልኩት ነገር አለ እሱ ላይ ማለት ነው። ከተናገረው ንግግር ውስጥ ንግግሩን አስገባላችኋለሁ ወይ መጨረሻ ላይ በመጀመሪያ አስገባዋለሁ ማለት ነው። ከንግግሩ የታዘብኩት ነገር ምንድን ነው? የሆነ ምንድን ነው እሱ በጣም የበላይ የሆነ አይነት፣ እሱ ብቻ መብት ያለው አይነት፣ ሌሎች ላይ ደግሞ የንቀት ነገርን የማሳየት፣ ማንም ምንድን ነው የሆነ አለ አይደለ በቃ የሰዎች ላይ ምንድን ነው የመናቅ ነገር፣ እኔ የበላይ ነኝ አይነት ነገር አይቼበታለሁ። በዚች ምድር ላይ የጊዜ ጉዳይ ነው እንጂ ማንም የበላይ ማንም የበታች የለም። ምናልባት ጊዜ የበላይ ሊያደርጋችሁ ይችላል። በገንዘባችሁ ምክንያት ያላችሁበት ቦታና ያላችሁበት ነገር ላይ የበላይ ሊያደርጋችሁ ይችላል። ግን የሰው ሀቅ የሰው ሀቅ ነው። የሰው ገንዘብ ካለባችሁ የበላይም ሆናችሁ የበታች ፍርዱ ቢዘገይም ቢፈጥንም ይደርሳል ማለት ነው። ጥሩ አይደለም እና አንዳንዴ ይሄ ምንድን ነው ከልክ ያለፈ ሰውን መናቅ፣ እኔ ማንም ምንም አያደርገኝም፣ ምንድን ነው ይሄ ወደ ሀገራችሁ ነው ማስልካችሁ አይነት ነገሮች አይቼበታለሁ ሰውየው ላይ ከንግግሩ እኔ የተረዳሁ ማለት ነው። ማንም እንዲያናግረኝ አልፈልግም ምናምን ነገር። አንዳንዴ ሰዎችን እንደዚህ ሲመጣ እሱ ጋር እውነት ይኑረውም አይኑረውም፣ ገንዘቧ ይብላ አይብላ፣ ግን respect ኖሮት አክብሮ ለሚጠየቀው ጥያቄ በአግባቡ መልስ መስጠት አለበት ብዬ አስባለሁ። ካሰራላትም አሰርቻለሁ፣ ይሄ ይሄ መረጃ አለኝ፣ ይሄ ይሄ እንደዚህ ብሎ በአግባቡ አሳየን ሲሉት ማሳየት አለበት። ማለት እንዲህ ብቻ ማሳየት ሳይሆን ያን ወረቀት ለሚፈልግ ሰው ራሱ original ነቱ ታውቃላችሁ። ያው ብዙ ቦታ ላይ fake ይሰራል እና ያ ነገር fake ም ተሰርቶ ሊሆን ስለሚችል ሰዎች ቢያዩት እሱ ሀቀኛ ከሆነ፣ በትክክል የልጅቷን ገንዘብ እዛ ነገር ላይ አውሎላት ከሆነ ቢያሳያቸው መልካም ነው። የእሱም ታማኝነት ለማሳየት ምንድን ነው ይሄ አካኪ ዘራፍ እኔ ማንም አይነካኝም እያስያዝኩ ወደ ሀገራችሁ አስልካችኋለሁ ከማለት ይልቅ ማለት ነው። ዱባይ ላይ ወረቀት እስካላችሁ ድረስ ሁላችሁም እኩል መብት ነው ያላችሁ ብዬ አስባለሁ። እና አበሻ ከሆናችሁ ማለት ነው። እና ምናልባት ሌላ ነገር ተያያዥነት ወይም ደግሞ እዛ የሚሰራ ዘመድ ከሌላችሁ ወይ የሆነ ነገር ከሌለ፣ እንደ ኢትዮጵያ ከሆነ ብዬ ነው ህጉ ማለት ነው። የትም ሀገር ያለን ስለሆነ ሙስና ማለት ነው። እንደሱ አይነት ነገር ከሌላችሁ ህጉ ለሁሉም እኩል ነው እና በዚህ ልክ ንቆ ማናገሩም ተገቢ ነው ብዬ አላስብም። እና ነገር ግን በዚህ አጋጣሚ እኔ መናገር የምፈልገው ነገር ምንድን ነው? እናንተ ወረቀት ማሰራት ስትፈልጉ ለምንድን ነው ራሳችሁ መሄድ የማትችሉት? ጥያቄ የሚፈጥርብኝ ነገር ነው። ሁሌም ኢቃማ ላሰራ ብዬ፣ ፓስፖርት ላሳድስ ብዬ፣ እንደዚህ ብዬ እንደዚህ ብዬ ብላችሁ ሁሌ ስታለቅሱ ነው የማየው፣ ዱባዮች ማለት ነው። በተለይ ዱባይ ዱባይ ማለት ነው። ለምንድን ነው ራሳችሁ ወጥታችሁ ፓስፖርታችሁ ወረፋ ይዛችሁ ማታሰሩት ራሳችሁ ለምንድን ነው? ማለት አትችሉም ነው? ስትወጡ ትያዛላችሁ እንዳይባል ኢሻራ ለኢሻራ በሱሪ ስትዞሩ ነው የምትውሉት። ትዞራላችሁ፣ ትሄዳላችሁ፣ ትዝናናላችሁ፣ ኢጃዛ ትወጣላችሁ። ስለዚህ ለምንድን ነው ወረቀታችሁን ራሳችሁ ማሰራት የማትችሉት? ልጅቷ እንግዲህ እንደተናገረችው እሱ ነው ያስያዘኝ፣ እሱ ነው ወደ ሀገር እንድገባ ያስደረገኝ፣ እሱ ነው ያሳሰረኝ ብላለች። ግን ለዚህ ደግሞ ያው ማስረጃ ይፈልጋል። እንግዲህ እንዲሁ ዝም ብሎ ማውራት ይከብዳል ማለት ነው። እውነቱን እሷና እግዚአብሔር እሱና ፈጣሪያቸውን ነው የሚያውቁት ማለት ነው። እና ግን እኔ ሰውየው ላይ ያየሁት ይሄ ንቀት ያለ እኔ ሰው የለም አይነት ነገር ነው ያየሁት። ግን የጊዜ እንጂ የሰው በላይ የለውም ብዬ ነው መልእክቴን ማስተላለፍ እፈልጋለሁ። እና ሌላው ደግሞ ምናልባት ጥያቄ የሚሆንብኝ ለምንድን ነው ራሳችሁ ማታሰሩት? ለምንድን ነው ወጥታችሁ ፓስፖርታችሁ ራሳችሁ ማታሳድሱት? ለምንድን ነው ሁሌ የምታለቅሱት? ብር የሚልኩላችሁ ሰዎች ሁሌ ተበላን ነው የምትሉት? ኢቃማ ሳይኖራችሁ ብር ለመላክ ይመጡና ከዛ ኢቃማ ስለሌላችሁ ብቻ እንዳትያዙ እንዳያስይዟችሁ ብቻ ዝም ብላችሁ የስንት ወር የደከሙባችሁበት፣ አንድ አመት፣ 6 ወር፣ 8 ወር የደከማችሁበት ገንዘባችሁ ተበልታችሁ ዝም የምትሉት ለምንድን ነው? ማለት ወይም ደግሞ ኢቃማ ባላቸው ሰዎች ምሳሌ አሁን እኔ ሳውዲ እንደመኖሬ ሳውዲ ነው አለምኖረው። እኛ ጋር በእርግጥ እንደዚህ አይነት ነገር ብዙ አይሰማም። ምናልባት አይወጣም ይሁን ወይ ደግሞ የለም ይሁን እኔ አላውቅም። እኔ ገጠመኝ ያለኝ ሰው የለም። እንግዲህ ረጅም ጊዜ ሆኖኛል። እናንተ ኢቃማ ከሌላችሁ እናንተን የሚያስይዟችሁ ከሆነ ለምን ከአረቦቻችሁ ጋር እየተነጋገራችሁ አረቦቻችሁ እንዲሰጧቸው ገንዘቡን አታደርጉ? ምክንያቱም የሰጡ እነሱ ስለሆኑ ነገ ላይ ቢጠይቋቸው ራሱ እነሱ የመኖሪያ ምንድነው ይሄ ነዋሪ ስለሆኑ ችግር አይኖረውም ማለት ነው። እናንተ በራሳችሁ መንገድ ሰጥታችሁ እንደገና ከዛ ተበላን ብላችሁ በጣም ብዙ ልጆች ናችሁ የምታለቅሱት። እና ደግሞ ፓስፖርታችሁ እናንተ ኤምባሲ ሄዳችሁ ራሳችሁ ለምን አታድሱ? ወረቀት ስታሰሩ ለምንድን ነው ራሳችሁ ማሰራት የማትችሉት ማለት ነው? እንግዲህ አሁን እኔ ምሳሌ ፓስፖርት ለማውጣት ሰው መላክ አይጠበቅብኝም። ከፍዬ እንዲያሳድሱልኝ መጠየቅ ራሴ ነኝ ኤምባሲ ሄጄ እንትን ያልኩት ፓስፖርቴን ያወጣሁት ማለት ነው። ከዚህ በፊት አሳይቻችኋለሁ፣ ነግሬያችኋለሁ። የምኖረው ሳኡዲ ነው። ራሴ ሄጄ ነኝ ኤምባሲ ያወጣሁት። ስለዚህ ህገ ወጥነቴ እኮ ፓስፖርት ከማውጣት ኤምባሲ ከመሄድ ምንም የሚያግደኝ ነገር የለም ማለት ነው። እና እናንተስ ለምንድን ነው ይሄን ነገር የማታደርጉት? ለምንድን ነው ገንዘባችሁ ሁሌ ተበላን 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 እያላችሁ የምመጡት የዱባይ ሴቶች ለምንድን ነው? እና ይሄ ጥያቄ ይፈጥርብኛል ሁሌ ማለት ነው። ብርም ደግሞ ስትልኩ እንደዛው እናንተ እንትን ማይሏችሁ ከሆነ እናንተ ህገ ወጥ ናችሁ ብለው የሚበሉ አይነት ባይበሉ እንኳን ማለት አንዳንዴ ሰው እኮ በጎ ነገር ውስጥ ይደበቅና ከጀርባ መጥፎ ነገሮችን ይሰራል። አሁን ይህ ሰውዬ እንዳልኳችሁ ነው። እኔ በጎ ነገሮች ሲሰራ፣ የተቸገሩ ሲረዳ፣ የታመሙት እንትን ሲሉ ምናምን ነው ያየሁት። ነገር ግን እንግዲህ ከዛ ጀርባ ደግሞ ያለው የብዙ ሰው ችግር እንዳለ ሰምቻለሁ።
እና አንዳንዴ ሰዎች ከፊት ለፊት በጎ ነገር ያመጡና ከጀርባቸው ግን በጣም ብዙ መጥፎ ነገሮች አሉባቸው ማለት ነው። የሰው ገንዘብ፣ የሰው ላብ፣ የሰው እንባ አለባቸው። ከፊት ለፊት ግን ለሽፋን ጥሩ ነገር ነው እኮ የሚሰራው እንዲባሉ፣ በሰዎች ዘንድ አማኔታ እንዲያገኙ፣ በሰዎች ዘንድ ተሰሚነት እንዲያገኙ ፊት ለፊታቸው thumbnail ኣቸው ጥሩ ነገሮችን ያደርጋሉ ማለት ነው። ያ ማለት ግን ሰውየው ጥሩ ነው ወይም ደግሞ የሰው ሀቅ አይበላም ማለትም አይደለም። አንዳንዴ በኋላ ላይ ምንድን ነው ይሄ በግልጽ ሌባ ነው የተባለ ሰው ትጠነቀቁታላችሁ፣ ታውቁታላችሁ፣ አይ ታማኝ አይደለም ብላችሁ ትሸሻላችሁ። ነገር ግን ፊት ለፊታቸው በጥሩ ነገር ሸፍነው ከጀርባ እንደዚህ አይነት መጥፎ ነገር የሚሰሩ ሰዎች ግን በጣም ከባዶች ናቸው። ምክንያቱም እናንተ ብትወጡ እንኳን በሰው ዘንድ ተሰሚነት አይኖራችሁ። ምክንያቱም እነሱ thumbnail ኣቸው ፊት ለፊታቸው በጥሩ ነገር ይሸፍኑትና ከጀርባ ግን በጣም ብዙ መጥፎ ነገሮች የሚሰሩ በጣም ብዙ ብዙ ሰዎች አሉ፣ በተለይ ሚዲያ ላይ ማለት ነው። እና ተጠንቀቁ ለማለት ሚዲያ ላይ ታዋቂ ስለሆነ፣ መንፈሳዊ ሰው ስለሆነ ያ thumbnail ኡ ነው፣ ፊት ለፊቱ ነው፣ ገጽታ ነው። ጀርባው ማታውቁት ከሆነ በፊት ለፊቱ ብቻ እንትን አትበሉ፣ አትመኑ ሰውን ማለት ነው። እና በጣም ብዙ ልጆች የምትበሉት የመንፈሳዊ ሰው ነው፣ የቤተ ክርስቲያን ሰው ነው፣ ኡስታዝ ነው፣ ፓስተር ነው፣ ታዋቂ ነው፣ ምናምን በጎ ነገር ይሰራል ብላችሁ ሰዎች ያ እንደ thumbnail የሚጠቀሙበት ሰዎች ስላሉ ማለት ነው። ማለት ይቅርታ አድርጉልኝ፣ ሁሉም ናቸው ማለት አይደለም፣ ግን በጣም ብዙ ልጆች የሚሸወዱት በዛ መንገድ ነው ብዬ ስለማምን ነው ማለት ነው። መንፈሳዊ ናቸው ብለው፣ በጎ ስራ ነው የሚሰሩት፣ ጥሩ ናቸው፣ በሰው ዘንድ ጥሩ እውቅና አላቸው ብለው እያሉ ልጆች ስለሚበሉ ማለት ነው። ያ ግን ገጽታቸውን የጀርባቸውን ማታውቁ ከሆነ ራቋቸው፣ ተጠንቀቋቸው። አንደኛውን ሌባ ነው ተብሎ የለየለት ሰው ይሻላል፣ ትጠነቀቁታላችሁ። ግን እንደዚህ ከፊት thumbnail ኡን አሳምሮ ከጀርባ ደግሞ ብዙ የብዙ ሰው ባለበት ሰው ስላለ ተጠንቀቁ ለማለት ፈልጋለሁ። የዛሬ ቪዲዮ ይሄንን ይመስላል። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ እኛንም በያለንበት ይጠብቀን። ከዚህ ከፊት ለፊታቸው በጎ ነገርን አስቀምጠው ከጀርባ ሰዎችን ከሚያስለቅሱ ሰዎች እግዚአብሔር አምላክ ይጠብቀን እላለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ bye bye።